በጣም እያካበድክ ነው። አልታወቀም እንዴ? ምን እያደረክ ነው? ምን እየሆንክ ነው? ለምን የማልሄደው? እሄዳለሁ። ላብና ታስቀምጥ።
አንተም ቁጫጭ ነህ። ጫፌን አትነካኝ። ኮራ ብዬ እሄዳለሁ። ሴት ናችሁ ና ልባለ ነካኝ።
ቤተሰብ፣ አብርሽ ምን እየሆነ ነው? ምን ነካው? በዚህን ልክ ሲዋረድ፣ በዚህን ልክ ሲናቅ፣ ራሱን ዝቅ ሲያረጉት እንዴት ነው በዚህን ልክ እንትን የሚለው ማለትም ነው። የምሬን ነው። በዚህን ልክ እኮ እኔ እንጃ ቁጫጭ እስከሚባል ድረስ ራሱን ዝቅ አድርጎ እንትን ማለቱ ምን ይመስላችኋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ያም ቪዲዮ ያው እንደምታውቁት ነው፣ በአብርሽና በዳኒ፣ በማን ነው፣ በማርቆስ፣ በሩታ፣ በቃ እንዳለ በአምስቶቹ መጥቼላችኋለሁ ማለትም ነው። እና ትላንትና ዳኒ ማለትም ነው አብርሽን ስድብ ነው ያደርገው። አብርሽን ብቻ ሳይሆን ማርክን ድረስ በቃ የላላቸው ነገር የለም ማለትም ነው። እኔም መንካት አትችሉም፣ ወንድ ከሆናችሁ እስኪ ጫፌን ንኩኝ ብሎ ጉራውን እየነፋባቸው እየዛትባቸው ነበር። የዛኔ ግን ማርክና እንትና አብርሽ እንትና አሉም፣ ትዕግስታቸውን መቆጣጠር አልቻሉም። ግን ተቆጣጠሩት ለግዳቸው ማለትም ነው። ምክንያቱም ያኒ ራሳቸው ሳይሆን አብርሽ ራሱን በዚህን ልክ ዝቅ ያደረገው አብርሽ ራሱ ስለሆነ ያው ምንም ነገር ማድረግ አይችልም። ምክንያቱም የሚያሳፍር ነው፣ የሚያሳፍር ነገር ስለሆነ እንዴት ብሎ ነው እንትና የሚነካው ማለት ነው። በዛ ላይ ካሜራ አለ። ካሜራ ባይኖርማ በቦክስ ነበር የሚገቡለት። ቡቴዎች እኮ በቦክስ አንደኛ ናቸው፣ ማኑም አይችላቸውም። እና የቡታ እኔ ደግሞ ግራ ግብት የምትሉኝ አንዳንድ commentator ኦች የሚሆን አንዳንድ YouTuber ኦች የቡታጅራ ልጆች ተጨማለቁ፣ የቡታጅራ YouTuber ኦች እንደዚህ ሆኑ፣ የቡታጅራ YouTuber ኦች የወንድ ጋለሞታ ናቸው የምትሉ ደህና ናችሁ? እንዴት ናችሁ? በስም ቡታጀራ ሁሉም ቡታጀራ YouTuber ኦችን አትስደቡ። በጣም ጥሩ ስነ ምግባር ያላቸው YouTuber ኦች እንዳሉ እወቁ። Famous ኦቹን ስላወቃችሁ ሌላውንም በመላው የኢትዮጵያ የቡታጅራ YouTuber ተብሎ መሰደብ የለባቸውም። ቡታጀራን ላላወቃችኋት እንጂ ያወቀው ሰው መቼም ስለ ቡታጀራ ማውራት አይችልም። ምክንያቱም ቡታጀራ ማለት በጣም ጽድት ያለች ከተማ፣ በቃ ምንም ሳይኖራችሁ በፍቅር የምትኖሩበት ከተማ ብትኖር ቡታጀራ፣ የምሬን ነው። አንድ ብር ሳይኖራችሁ በቃ እንደ ሀብታም ወጥታችሁ የምትገቡበት ከተማ ብትኖር ቡታጀራ፣ ሀብታሙ ድሃው ምንም በቃ የማይለይበት ከተማ ብትኖር ቡታጀራ። በቃ አንቺ እኔ የሆነ ነገር ካለኝ ለሌላቸው በቃ ተከፋፍለን የምንበላበት፣ ምንም ሳይኖረን ተከፋፍለን የምንበላበት ከተማ ብትኖር ቡታጀራ ናት። ስለዚህ ስለ ቡታጀራ ሳታውቁ የቡታጅራ YouTuber ኦች ቡታጀራ እንደዚህ፣ የቡታጅራ YouTuber ኦች ወንዶቹ የወንድ ጋለሞታ ምናምን ብላችሁ የምትሳደቡ ልጆች ጤናችሁ ያሳስበኛል። ምክንያቱም የወንድ ጋለሞታ አግብተው እኮ አልፈቱም፣ አፍቅረው ተለያዩ እንጂ። ጋለሞታ ማለት እኮ አግብቶ የተፋታ ሰው ነው ጋለሞታ የሚባለው ማለትም ነው። እነሱ እኮ አግብተው እኮ አልተለያዩም። ድራማ እየሰሩ ነው ሁላቸውም ማለትም ነው። መጀመሪያም አፈቀርን ብለው መጡ፣ ለመፈመስ ነው፣ ድራማ ነው የሰሩት። እና ጋለሞታ የሚባለውን ለይተን ማወቅ መቻል አለብን ማለትም ነው። እና በዚህን ልክ ደግሞ ራሳችሁን ዝቅ አብርሽና ዳኒ የሚሆን ሩታ፣ ጽጌ የሚሆን ማንኛችሁም ራሳችሁን ዝቅ የሚያደርግ ቪዲዮ ባሰሩ ደስ ይለኛል። የምትሰሩት ስራ ደስ ያኒ ለእናንተ አሪፍ ነው። ያኒ ህዝቡ እያጨበጨበላችሁ ነው። ቢዋጥም ባይዋጥም በውሃም ቢሆን እያወራረደ እያዳመጣችሁ ነው ያለው ሰው ማለትም ነው። ድራማም ስትሰሩ ግን የምሬን ነው ክብራችሁን ዝቅ የሚያደርግ ቪዲዮ ባሰሩ እንደኔ ማለትም ነው። በእናንተ የተነሳ ደግሞ ማንም እየመጣ ቡታጀራ YouTuber ኦች እንደዚህ እያለ ሀገራችን በመጥፎ እንትን ስያሜ እንድትነሳ አልፈልግም። ቡታጀራ በጥሩ ስራ እንድትመዘገብ ነው የምፈልገው። ምክንያቱም አንዳንድ ሰዎች ስለ ቡታጀራ ምንነት ሳያውቁ ብዙ እያሉ ነው ያሉት። ስለዚህ አታሰድቡን። ቡታጀራን የማታውቁ ደግሞ ስለ ቡታጀራ ለማውራት ቡታጀራ ሄዳችሁ ቡታጀራን ማየት ይገባቸዋል ማለት ነው። ስለ የሆነ ሰው ስለሆነ አገር ሰው እኮ ሰሜን ላይ ቁጭ ብሎ ስለ ደቡብ ያወራል እንዴ? እኔ አሁን የደቡብ ልጅ ሆኜ ስለ ሰሜን ብጠይቅ ሄጄ እስካላየው ድረስ ስለ ሰሜን ማውራት አልችልም። እና እንቆጠብ።
ማንኛውም ነገር አጸያፊ ንግግር ከመናገራችን በፊት ልናስብበት ይገባል ማለትም ነው። ቡታጀራ እስኪ ኖረው ወይም ደግሞ ሄደው ያዩት እንትኖች ልጆችን ጠይቁ። የምሬን ነው። እያለቀሱ ስለ ቡታጀራ እኮ መግለጽ ራሱ ቃላት አጥሯቸው የሚያለቅሱ ልጆች አሉ። ቡታጀራን ሄደው አይተው በቃ ምን አይነት ሰው፣ በቃ ሰው ምን አይነት ፍቅር እንዳለው አይተው በህይወቴ እንደዚህ አይነት ሀገር አይቼ አላቅም ብለው ስቅስቅ ብለው ነው እንትን የሚሉት። ለመግለጽ ራሱ ቃላት የሚያንሳቸው ማለት ነው። እንባ እየተናነቃቸው ነው የሚገልጹት። ስለዚህ እንከባበር፣ እንከባበር። ለምትሰሩት ነገር ሁላ እንትን በሉ። አንዳንድ ስለ ቡታጀራ አጸያፊ ነገር እየተናገራችሁ ያላችሁ ዩቱበሮች አብርሽን፣ ዳኒን እና ሩታን፣ ጽጌን፣ ፍቅርን ሁላቸውንም በቃ በጥቅሉ ትልልቅ ዩቱበሮች የሚሰሩትን ድራማ ድራማ ነው፣ እኛ አውቀናል። የሆነ በቃ የሚያስጸይፍ ንግግር አትናገሯቸው። እነሱም ይስሩ ይፈምሱ፣ ስራ ነው። እኔ እኮ ግርም የሚለኝ ነገር ቢኖር አንዱ እናንተ ለ6 ዓመት፣ ለ7 ዓመት፣ ለ10 ዓመት፣ ለ11 ዓመት፣ ለ15 ዓመት፣ 15 ዓመት ቁጭ ያለ አለ ስደት ላይ። ለምን ብሎ ነው ስደትን የመረጠው? ሳይሞት ዱንያ ላይ እያለ ከቤተሰቦቹ የተለየው ለምንድን ነው? ለብር ብሎ ነው። እነሱ እኮ ቢዝነስ እየሰሩ እኮ ነው። ብር እኮ ነው እየሰሩ ያሉት። ዶላር፣ ለዛውም እኮ ዶላር እየሰሩ ነው ያሉት። እና እኛ እኮ በወር ምናክል ብር ሊሰጠን በዚህ ውጪ እሺ፣ በዚህ ውረጂ እሺ እየተባልን እየሰራን ነው። 10 ዓመት ቁጭ ብለው አንድ ቦታ ያልገዙ ሰዎች አሉ። እነሱ እኮ ዩቱብ መስራት ከጀመሩ አመታቸው፣ በአንድ አመት መካከል ስንትና ስንት ንብረት እንደያዙ ታውቃላችሁ፣ ጠንቅቃችሁ ታውቃላችሁ። ስለዚህ እነዚህ ልጆች ቢያብዱ ቢሰሩ ምን ችግር አለው? እኔ እንደ እኔ ይስሩ ይለወጡ፣ ግን ክብራቸውን ዝቅ የሚያደርግ ነገር ባይሰሩ ደስ ይለኛል። ሌላ አንደኛ ብያቸዋለሁ፣ ቡቴዎች አንደኛ፣ የምሬን ነው። በቃ እንትኗን ሚዲያዋን እኮ አንጨረጨሯት፣ አንጫጯት ማለትም ነው። በዚህ ልክ ትንጫጫላችሁ እንዴ? ሆ እና የፈለገውን እንግዲህ ከጽጌም ጋር ይሁን ከፍቅርም ጋር ይሁን ከምንም ጋር ይሁን ድራማ ነው። Normal normal ነው። ሴቶቹ ያላፈሩት አብርሽ ምንም ማለት አይደለም። ሴቶቹም ደግሞ የሚያሳፍር ስራ አይደለም። ምክንያቱም እዚች ጋር ድራማ ነው። ድራማ መሆኑን አለመናገራቸው ነው የሚያሳፍር ስራ። ባይሆን ባይላላሱ ባይሳሳሙ ደስ ይለኛል፣ እንደኔ ማለትም ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ፣ ነባሮቹ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ እያልኩኝ السلام عليكم ورحمة الله وبركاته። Bye bye።